ከ3.6 ሚሊዮን በላይ አባወራና እማወራ አርሶ አደሮች ከሚገኙበት አማራ ክልል ባለፈው የመኸር ምርት ዘመን ከ95.4 ሚሊዮን ኩንታል በላይ የሰብል ምርት ተገኝቷል። በዘንድሮ የምርት ዘመን ደግሞ ምርታማነቱን ለማሳደግ የሚያስችሉ ስራዎች በመሰራታቸውና ተፈጥሯዊ ሁኔታው የተመቸ በመሆኑ ከ133 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ተስፋሁን መንግስቴ አስረድተዋል።
ማዳበሪያ ዋጋ ቀንሷል። ከባለፈው ዓመት ጋር ሲታይ ከ200 እስከ 400፣ ዝቅተኛው 200፣ ከፍተኛው ደግሞ 400 ቀንሷል። ይሄ አንድ ምቹ ሁኔታ ነው ብለን ወስደናል። የተለመዱ አርሶ አደሮችን ሳይሆን ለየት ያሉ አርሶ አደሮች፣ በተለይ ደግሞ ሴቶችን በአረምና ኩትኳቶ በዘር መዝራት ላይ የሚሳተፉ ሴት አርሶ አደሮችን በማሰልጠናችን ስራው የተሻለ ነው ብለን እናስባለን። ሌላው የአየሩ ጸባይም ቢሆን ከዚህ በፊት ከነበሩት የዚህ ዓመቱ የተሻለ ስለሆነ ከግብዓት አቅርቦት ጋር ያለውን ችግር ከፈታን አርሶ አደሩ ለእርሻ ስራ እንቅስቃሴ ለሰብል ምርት ያለው ትኩረት በጣም ሰፊ ስለሆነ ግንዛቤውም እያደገ ስለሆነ እቅዱን እናሳካለን።
አቶ ተስፋሁን እንዳሉትም ለምርታማነት ቁልፍ ከሆኑት ቀዳሚነትን የሚይዘው የግብዓት ግዥ ተጠናቆ ወደ አርሶ አደሩ እየተሰራጨ ነው።
በዚህ ዓመት 4.4 ሚሊዮን ኩንታል ነው የአፈር ማዳበሪያ እቅድ የያዝነው። የተለያዩ ምርጥ ዘሮች ደግሞ ወደ 201,459 ኩንታል ግዢ አካሄድ ነው። Almost ወደ 3 ሚሊዮን 911,576 የአፈር ማዳበሪያ 2 ሚሊዮን 603 ወይም ደግሞ 66% ወደ ክልላችን ገብቷል። ወደ ዩኒዮኖች ደግሞ ከክልላችን እንደገና ወደታች ወደ ዩኒዮኖች የወረደው ወደ 2.2 ሚሊዮን ወይም ደግሞ 93% ነው። ወደ አርሶ አደሩ የሄደውንም ስናይ ወደ 67% ከገባው ውስጥ አርሶ አደሩ ላይ ተሰራጭቷል።
የተጠቀሰውን ያክል የግብዓት አቅርቦት ቢኖርም አሁንም በአንዳንድ አካባቢዎች አርሶ አደሩ በቂ አቅርቦት እያገኘ አይደለም። ምክትል ቢሮ ኃላፊው ችግሩ መኖሩን አምነው ችግሩ የግብዓት እጥረት ሳይሆን በተለያዩ ጊዜያዊ ችግሮች ምክንያት በማጓጓዝ ሂደቱ ላይ እየተፈጠረ መሆኑን አስረድተዋል። በአሁኑ ሰዓትም ችግሩን ለመፍታት በጥብቅ እየተሰራ መሆኑን የገለጹት አቶ ተስፋሁን አቅርቦቱ ፈጥነው ለሚደርሱ ሰብሎች ቀድሞ እንዲደርስ እየተደረገ ነው ብሏል።
ማዳበሪያ ችግር የለብንም፣ የማጓጓዝ ችግር ነው ያለው። ስለዚህ የማጓጓዝ ችግሩ የመዘግየት ችግር ሳለ አንዱ ምክንያት የነበረው በዚህ አባይ ጥገና ላይ ያለ ያው የማዳበሪያ ብዙ መኪኖች ቁመው ቶሎ በሰዓቱ ያለመግባት ነበረ። በእርግጥ እሱ ወዲያው ችግሩ ተፈቷል። በሌላ መንገድ ደግሞ ወደ ጅቡቲ አካባቢ ያለው የወቅታዊ የጎርፍ ችግር ቶሎ ትራንስፖርቶች በሰዓት እንዳይገቡ የማድረግ ችግሮች እንደ አንድ እንቅፋት ሆኗል። ዞሮ ዞሮ ምንድነው ከአቅራቢዎች ጋር ይህንም ችግር ቢሆን በየጊዜው እየገመገምና ካለው ከስቶካቸው እንዲያቀርቡ እያደረግን ነው ያለ። አሰራጮች ላይም አሁን ያለው ችግር ምንድነው የሚታየው? አንደኛ መጋዘን አልፎ አልፎ ያው ዘግቶ መጥፋት የሚታይበት ሁኔታ ነበር ያለ። እሱም በግምገማ የግብዓት የዚህ የ agriculture command post የሚባል አለ። በጋራ እየገመገምን ስለምንመራው ችግሩ already ስለሚታወቅ በየቀኑ መፍትሄም እያስቀመጥን ችግሮችን እየፈታን ነው።
አርሶ አደሩ ከግብዓት አቅርቦትና ስርጭት ጋር ተያይዞ አልፎ አልፎ ለሚሰሙ ወሬዎች ትኩረት ሳይሰጥ ወቅታዊ ስራው ላይ በማተኮር ምርታማነቱን ለማሳደግ እንዲሰራ ቢሮ መልእክቱን አስተላልፏል።
አንዳንድ አርሶ አደሮችም የህገወጥ ነጋዴ እየወሰደ ነው የሚል በሚዲያ የሚያስተላልፉት እንትን አለ። እሱ አርሶ አደሩ የራሱን ሀብት ካልጠበቀ ማንም ስለማይጠብቅ ከህብረት ስራ የሚያወጣው ነጋዴው ገብቶ አያወጣም። የሚፈቀድለትም ለአርሶ አደሩ ነው። ስለዚህ አርሶ አደሩ የራሱን ሀብት መጠበቅ አለበት። ከዚህ አኳያ የሚታዩ ሰፊ ክፍተቶች ባልዋልታ ደረጃ አለ። ሁለተኛ አንዳንዱም በተጭበረበረ መንገድ የማዳበሪያ ተወዷል፣ ማዳበሪያ ወደፊት አይመጣም በሚል አልፎ አልፎ ሰነፍ ሰዎች በሚያራግቡት ወሬ ወደ ስራ ያለመግባት አለ። እነሱን አርሶ አደሩ ይሄን ሳይደናገር በጥንቃቄ የራሱን መሬት በሚፈለገው መጠን መዝራት አለበት የሚል እንደ ግብርና መልእክት ነው ያለን።